2022 ባወጣውን The Ink Lady የሚል ድራማ ውስጥ ብሊንዳ የምትባል መልከ መልካም ሴት እንመለከታለን። ብሊንዳ ሕይወቷን በሙሉ በጎዳና ስትኖር ከቆየች በኋላ በድንገት የብዙ ሆቴል ባለቤት የሆነውን እውነተኛ አባቷን ለማግኘት ከአባቷ ጠበቃ ያዕቆብ ጋር በመኪና ውስጥ ሆና ታቀናለች። በመኪና መስኮትም ግዙፍ የሆነውን ቅንጡ መኖሪያ ቤቱን በአድናቆት እየተመለከተች ወደ መኖሪያ ቤቱ መግቢያ ስትደርስም ጥቂት ሰራተኞችና አክስቷ ማትሊንዳ አቀባበል ያደርጉላታል። ብሊንዳ ከዚህ በፊት የአባቷን ፊት አይታው ስለማታውቅ ከተቀበሏት ሰራተኞች አንዱ አባቷ መስሏት ታቅፈውና ወዲያውኑም እነዚህ ሁሉ ሙሉ ዓመታት ምን ያህል እንደናፈቀችው እያለቃቀሰች ተጠምጥማ ትስመዋለች። ነገር ግን ጠበቃው ያዕቆብ ሰውየው ሰራተኛ እንጂ አባቷ አለመሆኑን ሲነግራት ከስሜቷ ባና ትነቃለች። ወዲያውንም እውነተኛ አባቷ ኤሪንኮ ፕኖቪስታ መጥቶ በፍቅር እቅፍ ሲያደርጋት ማለቃቀሷን ትቀጥላለች። ከዚያ ማትሊንዳ ቢሊንዳን ከእንጀራ እህቷ ጋር ካትሊን ጋር ታስተዋውቃታለች። ካትሊን ግን የቢሊንዳን የቆሸሸ ልብሶችን እያየች ትስቅባታለች። ቢሊንዳም ትሸመቃቃለች።
ቪዲዮውን እስከዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ አይረሳ እንላለን። ወደ ታሪካችን።
ይህ ሁሉ ካለፈ በኋላ ማትሊንዳ ያያ የምትባለውን የቤት ሰራተኛ ጠርታ ቢሊንዳ ወደ ክፍሏ እንድትወስዳት ታዛታለች። በቀጣይ ትዕይንትም ቤተሰቡ እራት ለመብላት ተሰብስቦ ቢሊንዳን ሲጠብቅ እነሱን እሷን መጠበቃቸው በጣም ስላስገረማት ፈጠን ብላ ቦታዋን ይዛ ትቀመጣለች። በዚህ መሃል ማትሊንዳ የቢሊንዳን እጅ ላይ የነበረውን የቃጠሎ ምልክት ትመለከታለች። ነገር ግን ወዲህ ነው ብሊንዳ የሻወሩን ሙቅ ውሃ እንዴት መጠቀም እንዳለባት ስላላወቀች እራሷን ታቃጥላለች። ከዚህም በላይ የመታጠቢያ ገንዳውን የልብስ ማጠቢያ ገንዳ መስሏት ልብሶቿ በውስጡ ታጥባለች። እራት እየበሉ ሳለ ብሊንዳ ስርዓት የጎደለውን አበላል የተገረመ ቤተሰብ በሙሉ ዝም ብለው ሲመለከቷት፣ ካትሊን ግን በእንጀራ እህቷ አስነዋሪ አመጋገብ ስርዓት ትበሳጫለች።
ከራት በኋላ የብሊንዳ አባት በስጦታ መልክ ሰዓት ይሰጣትና ከአሁን በኋላ ህይወቷ ይህ ስለሆነ አዲሱ አኗኗሯ ጋር መላመድ እንዳለባት ይነግራታል። ላለፉት ዓመታት ከጎኗ ባለመሆኑ ይቅርታ ጠይቆ የቢሊንዳን ይቅርታነትን ይቀበላል። ወደ መኝታዋ ተመልሳ ግዙፍና ምቹ የሆነውን አልጋዋ ላይ እንቅልፍ ሊወስዳት ስላልቻለ ጎዳና ላይ እንደለመደችው መሬት ላይ ትተኛለች። ጠዋት ላይ ብሊንዳ ወለሉ ላይ ተዘርግታ የተመለከተችውን ያያ በአተኛኘቷ ሁኔታ ተገርማ ከእንቅልፏን ትቀሰቅሳታለች። በኋላም ብሊንዳ ለቁርስ ስትቀመጥ የቤተሰቡ ጠበቃ የሆነውን ያዕቆብ መጥቶ አዲስ ስልክ ይሰጣታል። ቢሊንዳም ስልኩን ተቀብላ ቁርሷን ከበላች በኋላ ወደ አባቷ ቢሮ አብረው ይሄዳሉ። ከአባቷ ሆቴሎች ወደ አንዱ ሲደርሱም የሆቴሉን የውበት ከማድነቅ ወደ ኋላ አላለችም። ጠበቃውም አባቷ ኤሪንኮ በጣም ታታሪ ሰራተኛ እንደሆነና በርካታ ሆቴሎች መቆጣጠር ስራ እንደሚበዛበት ይነግራታል። ለብዙ ዓመታትም አባቷ ሲፈልጋት እንደነበረና እሷን በህይወት መገኘቷ ወደፊትም የአባቷ ቦታ ልትረከብ እንደምትችል ይነግራታል። እያወሩም ሳለ በድንገት ብሊንዳ ጠዋት በልታው የነበረውን ያለመደችውን ቁርስ በጠበቃው ጫማ ላይ ታስመልሳለች። ኋላም አባቷ ብቅ ብሎ ለስራ ወደ ቻይና መሄድ እንዳለበትና የኩባንያውን ምክትል ፕሬዝደንት በቅርቡ ስራ ስለለቀቀ ብሊንዳ የእሱን ቦታ እንድትይዝ ይነግራታል። ብሊንዳና ጠበቃውን በውሳኔው ተገርመው ምን ማለት እንዳለባቸው ግራ ይገባቸዋል። ማትሊንዳ ብሊንዳን በቢሮዋ ውስጥ ስራዋን በይፋ ከመጀመሪያዋ በፊት እንደገና ለማነቃቃት ብሊንዳና ካትሊንን ወደ ስፓ ትወስዳቸዋለች። ይሁን እንጂ ካትሊን እንደ ቀልድ አስመስላ የእንጀራ እህቷን ራቆቷን የሚያሳይ ቪዲዮ ልትቀርጽ ስትሞክር ነገሮችን እንዳቀደችው አይሄዱላትም። ኋላም ብሊንዳ ሙሉ ለሙሉ ተቀይራ አዲስ ቢሊንዳ ሆና ትመጣለች። የቢሊንዳ አዲስ ገጽታዋን ሲያይ ጠበቃውን ማየት ማቆም አልቻለም። ኋላም ያዕቆብ የሆቴሉን ሙሉ ግቢ ሲያሳያት ቢሊንዳ የሆቴሉን ግቢ ማስታወሻ ትወስዳለች። ከሆቴሉ ሰራተኞች አንዱ ለአደጋ ጊዜ ስብሰባ ሲጠራ ብሊንዳ በመጨረሻ ብቻዋን በማግኘቷ እፎይታ ታገኛለች። ሰራተኛዋ ቢሊንዳን በአዲሱ ተለማማጅነት ተሳስታለች ብላ የመታጠቢያ ቤቱን ወለል እንድትጠርግ ታደርጋታለች። ወዲያውም ያዕቆብ መጥቶ አገልጋይዋ ብሊንዳ የኤሪንኮ ሴት ልጅ መሆኗን ነግሯት ብሊንዳን ይዘዋት ይሄዳል። ወደ መሰብሰቢያ ክፍል ሲደርሱ ያዕቆብ ብሊንዳ በቁጣ ሰዎች የሚነግሯትን ሁሉ እንድታደርግ ይመክራታል። የመሰብሰቢያው ክፍል የብሊንዳ አዲሱ ቢሮ ሲሆን ከኋላ በድንገት መጥታ የያያ የግል ረዳት የሆነችውን ወጥታ ታስደነግጣታለች። በሚቀጥለው ትዕይንትም ብሊንዳ እና ያዕቆብ ባልና ሚስት ሆነው ወደ ሬስቶራንት ይሄዳሉ። በዚያም ያዕቆብ ተገቢውን የጥሬ ስነ ምግባር ቢላ እና ሹካ እንዴት መጠቀም እንዳለባት ሊያስተምራት ይሞክራል። ይሁን እንጂ ስልጠናቸው በያዕቆብ የቀድሞ ጓደኛው ተቋርጠዋል። ጓደኛውንም ብሊንዳ አዲሷ ሰራተኛ እንደሆነ ስትጠይቀው ያዕቆብም የአለቃውን ልጅ መሆኗን ይነግራታል። በዚህ መሃልም ብሊንዳ መጥታ የልጅቷን ውበትና አለባበሷን ማድነቅ ትጀምራለች። ልጅቷንም ግራ ትጋባለች። ያዕቆብም በጣም ስለተበሳጨ ውጭ ላይ አስወጥቶ ለምን እንደዛ እንዳደረገች እና የአባቷን ክብር ዝቅ እያደረገች እንደሆነም ይነግራታል።
ወደ ቤቷ ከተመለሰች በኋላም ከያያ ጋር ስምምነት በማድረግ በመጨረሻም ጥቂት ስነ ምግባሮችን ለመማር ትወስናለች።
ኋላም እሷና ያዕቆብ ችሎታዋን ስለመቁረጫ እቃዎችን ያላትን እውቀት ለመፈተን እንደገና ወደ ሌላ ጥሩ ሬስቶራንት ይሄዳሉ። በሚያስገርም ሁኔታ ብሊንዳ ብዙ ነገር ተምራ በራት ገበታቸው ላይ የቀረቡትን እያንዳንዱን እቃ እስከ ማብራራትን ትደርሳለች። ከምግብ ኋላም ሁለቱ ስለ ህልማቸው ሲነጋገሩ ብሊንዳ ዋናው ቅድሚያ የምትሰጠው ነገር የምግብ ማቅረብ ስለነበር የተለየ ህልም እንዳልነበራች ታስረዳዋለች። ያደገችበትን ናፓላክ የተባለውን ቦታ ሰዎች ስለ ፍላጎታቸውን ማሟላት ከማሰብ ውጪ ሌላ ህልም እንዲያልሙ የሚያደርግ ምቹ ሁኔታ አልነበረውም። ከዚህ ኋላ ያዕቆብ ከልጅነቱ ጀምሮ ጠበቃ መሆን ሲፈልግ እንደነበር ሲነግራት ቢሊንዳ ህልሙን አድንቃ ካሁን በኋላ የሷ ህልም አባቷን ሙሉ በሙሉ እንዲቀበላት ማድረግ እንደሆነ ታስረዳዋለች። ከዚያም ጥንዶቹ ወደ ቢሊንዳ ቤት ደርሰው የፍቅር እቅፍ ሲደራረጉ እርስ በእርሳቸው መፈላለግ እንደጀመሩ ግልጽ ይሆናል። በማግስቱ ጠዋትም ያዕቆብ ሊንዳን ለቦርድ ስብሰባ ያዘጋጃታል። በስብሰባ ወቅትም ጥያቄ ስትጠየቅ መመለስ እንድትችል ማስታወሻ ይሰጣታል። ብሊንዳ፣ ያያ እና ያዕቆብ ከቦርድ አባላት ጋር በስብሰባ ክፍል ውስጥ ተቀምጠው የሆቴሉን ደንበኞች ተሞክሮ ለማስፋፋት ሲወያዩ ከአባላቱ አንዱ ድንገት ቢሊንዳን ስለ ጉዳዩ ያላት አስተያየት ይጠይቃታል። ብሊንዳንም በጣም ከመጨነቋ የተነሳ ሆዷን ስላመማት ወደ መጸዳጃ ቤት ትሮጣለች። ቢሊንዳ መጸዳጃ ቤቱ ስትደርስ ሁለት የሆቴሉ ሰራተኞች ቢሊንዳ ከድህነት ወደ ሀብት የመጣች ልጅ መሆኗን እያነሱ ያሟታል። ብሊንዳ ቀስ ብላ ከመጸዳጃ ቤት ስትወጣ ሰራተኞቹ የአለቃቸው ልጅ ማማማታቸውን በፍርሃት ይቅርታ ይጠይቋታል። ነገር ግን ደስተኛዋ ብሊንዳ ምንም ነገር እንዳልተፈጠረ በመቁጠር እሷም ስለ ሌሎች ሰዎች እንደምታማ ትነግራቸዋለች።
ከዚያም ያያ ብሊንዳን በመጸዳጃ ቤት ብዙ ጊዜ እንደወሰደች ስትገልጽለት ያዕቆብ ብሊንዳን ሊፈልጋት ይሄዳል። ከዚያም ከሰራተኞቹ ጋር የቲክቶክ ቪዲዮዎች እየሰራች እና እየደነሰች ያገኛታል። እሱንም ስታየው አብራቸው እንዲደንስ ስታስገድደው ያዕቆብ ሳይወድ በግዱ ከቡድኑ ጋር ይቀላቀላል። ቀጥሎም የብሊንዳ አባት ከቻይና የቢዝነስ ጉዞ ሲመለስ ከሄደበት ጉዞ ጀምሮ ብሊንዳ መሻሻል እንዳሳየች ማትሊንዳ ትነግረዋለች። ብሊንዳም አባቷን ስታይ አጥብቃ ታቅፈዋለች። ምንም እንኳን ብዙ መማር ያለባት ነገሮች ቢኖርም አባቷ በችሎታዋ ስለሚተማመንባት ለባለ ድርሻ አካላት ሊያስተዋውቃት ይወስናል። ብሊንዳም በውሳኔው ደንግጣ ፈርታ ብትቃወምም ያዕቆብ ከጎኗ እንደሚሆን አባቷ ይነግራታል። ከባለ ድርሻ አካላት ጋር በሚደረገው ስብሰባ ላይ ሚኒስትር ኤንሪኮ ልጁን ለሁሉም ያስተዋውቃታል። የተጨነቀችው ብሊንዳ ከመድረክ ላይ ልትወድቅ ብትቃረብም ወደ መድረኩ ወጥታ ለሁሉም ሰላምታ ትሰጣለች። ያዕቆብ ብሊንዳ እራሷን ለሌሎች ባለድርሻ አካላት በትክክል ስታስተዋውቅ በኩራት እየተመለከታት ስብሰባዋን በጥሩ ሁኔታ ያልፋል። ልክ በዚህ ጊዜ ማትሊዳ መጥታ በእቅዳቸው መሰረት የሚንቀሳቀሱበትን ጊዜ እንደደረሰ በድብቅ ለያዕቆብ ትነግረዋለች። ማትሊንዳና ያዕቆብ የሌሪንኮ የንግድ ግዛት ወደፊት እጣ ፈንታ ሴራ እንዳሰቡ ግልጽ ይሆናል። ይፋዊ ስብሰባ ካለቀ በኋላ ሁሉንም እርስ በእርሳቸው እየተጫወቱ መጠጣቸውን ሲጠጡ ኬትሊን ብሊንዳን እንኳን ደስ አለሽ ትላታለች። ነገር ግን አሁንም ኬትሊን እንደገና በእንጀራ እህቷ ላይ ቀልድ ለመስራት ታስባለች። ብሊንዳም አልኮል እንድትጠጣ በማታለል በጣም እንድትሰክር ታደርጋታለች። ብዙ ሳይቆዩ ብሊንዳ እራሷን መቆጣጠር አቅቷት ወደ መድረክ ወጥታ ህዝቡ ላይ በፍርሃት ሲመለከታት ተገቢ ያልሆነውን የዳንስ እንቅስቃሴዎችን ታደርጋለች። ኬትሊንም ይህንን እንደ መልካም አጋጣሚ በመጠቀም መቅረጽ ትጀምራለች። ብዙም ሳይቆይ ቪዲዮውን በኢንተርኔት viral ሆኖ ይሰራጫል። ኋላም ሚኒስትር ኤሪንኮ ከዚህ ሁሉ ጀርባ እሷ መሆኗን ሲያውቁ ኬትሊንን ይገስጻታል። ከክስተቱ በኋላ ብሊንዳ viral በወጣውን ቪዲዮ አይታ ከቤት ለመሸሽ ትሞክራለች። ከሰራተኛም ጋር ትጋጫለች። ሰራተኛውም ለመታገል ብትሞክርም ረብሻ ከመፍጠር ውጪ ምንም ልትፈጥር አልቻለችም። ብዙ ሳይቆይ ያያ ገብታ ሶስቱን ወደ ውጊያ ይገባሉ። በግቢ ያለው ውስጥ ግርግርም የሰሙት ሚስተር ኤሪንኮ ከማትሊንዳና ከያዕቆብ ኬትሊን ጋር ወደ ስፍራውን ይጣደፋሉ። ሰራተኛውን ብሊንዳ ልትሸሽ እንደነበረ ቢገልጽም ሚስተር ኤሪንኮ ግን እንደዚህ አይነት ስህተት ብትሰራም ልጁን ይቅር ይላታል። ኋላም ያዕቆብ ወደ ቤቱ ለመመለስ ወደ መኪናውን ሲሄድ ማትሊንዳ በመኪናውን ማቆያ ስፍራ እየጠበቀችው ያገኛታል። ብሊንዳ ከጠፋች እቅዳቸውን ሊበላሽ ስለሚችል ብሊንዳን ባለመቆጣጠሩ ትቆጣዋለች። ነገር ግን ያዕቆብ ብሊንዳን መውደድ ስለጀመረ በእቅዳቸው ለመቀጠል ማመንታቱን ይነግራታል። ይህ የሰማችው ማትሊንዳ የገባውን ቃል ካልፈጸመ ሚስተር ኤሪንኮ እንደምታጋልጠው ትዝትበታለች። በዚህ ምክንያት ያዕቆብ ቀናት እያለፉ ሲሄዱ ብሊንዳን መራቅ ስለጀመረ እሷን በጣም ትናፍቀዋለች። አንድ ቀን ግን ለሴራው የሚጠቅመውን ወረቀት ለማስፈረም ወደ ቢሮዋ ሲመጣ ብሊንዳ ስለ ባህሪ ለውጡን ትጠይቀዋለች። ያዕቆብም እየዋሸ በቀላሉ ስራ በዝቶበት እንደነበር ነግሯት ይሄዳል። ብሊንዳንም ተስፋ ሳትቆርጥ በማግስቱ ላይ ያዕቆብ ደውላ አስቸኳይ ጉዳይ እንደሆነና በማስመሰል ለሽርሽር ቀጠሮ እንዲወጡ ታሳምነዋለች። ጥንዶችንም ጊዜያቸውን በደስታ እያሳለፉ ሳለ በመጨረሻም ስሜታቸውን ገልጸው ይሳሳማሉ። በሚያሳዝነው ሁኔታ ሚስተር ኤሪንኮ ኩባንያው 30 ሚሊዮን ዶላር ስለተጭበረበረ ኪሳራ እንዳጋጠመው ሲያውቅ ነገሮችን ወደ መጥፎ ሁኔታ ይቀየራሉ። ያዕቆብ ብሊንዳን ያስፈረማት ወረቀቶች ላይ ማትሊንዳን ገንዘቡን ለመዝረፍ የተጠቀመችበት መንገድ ነበር። አሁንም በሚያሳዝነው ሁኔታ የብሊንዳ ፊርማ ላይ በወረቀቶች ላይ ስላለ አባቷ እምነቱ እንደሰበረች በማመን በሀዘን ያለቅሳል። ገንዘቡንም በመውሰዷ እየወቀሳት እንደ ልጁን እሷን ማየቱ ይጸጸታል። ታዲያ እነሱም ሲንሸኳሸኩ ብሊንዳን ከኮሪደር ጀርባ ሆና ስታዳመጣቸው እውነቱን ታውቃለች። በቤት ውስጥ ብሊንዳ በእንባ እየታጠበች አባቷን ይቅርታ እየጠየቀች ቁሳዊ ነገሮችን ስለማትወድ ሌባዋ እሷ አለመሆኗን ለማሳመን ትሞክራለች። የምትፈልገውን የእሱን ተቀባይነትና ፍቅር ብቻ እንደሆነም ጨምራ ትነግረዋለች። ነገር ግን ስሜታዊ ንግግሮቿን የአባቷን ሀሳብ ሊለውጠው ስላልቻለ ሙሉ በሙሉ ችላ ይላታል። በውጤቱም ልቧ የተሰበረው ብሊንዳ እቃዎቿን ጠቅልላ ናፓላክ በሚገኘውን የአጎቷን ቤት ትሄዳለች። ኋላም በጸጸት የተሞላውን ያዕቆብ እውነትን ለሚስተር ኤሪንኮ ሲነግረው የሆቴሉን ንጉስ ስለ ማትሊንዳ ስግብግብነትና እቅድ ቀድሞውኑ አውቆ እንደነበርና በህግ ቡድኑ ለማትሊንዳ የእስር ማዘዣ እያወጣ እንደሆነም ይነግረዋል። ያዕቆብን ካነጋገረ በኋላ ሚስተር ኤሪንኮ ብሊንዳን ለማግኘት ወደ ናፓላክ ሄዶ በችኮላ በመፍረዱ ልጁን ይቅርታ ጠይቆ አብራው እንድትመለስ ይጠይቃታል። ነገር ግን ብሊንዳ መጀመሪያ ትምህርቷን ናፓላክ ውስጥ አጠናቅቃ ከዚያም ሆቴሉ ስራ ለመስራት እንደምታመለክት ትወስናለች። ሁሉንም የቅጥር ሂደቶችንም ማለፍ እንደምትፈልግና ትክክለኛውን ነገር ይህ እንደሆነም ታስረዳዋለች። ከዚያም በኋላ አባትና ልጅ በፍቅር ተቃቅፈው ይሰነባበታሉ። በአንድ ቀን ክህደት ምክንያት ያፈረው ያዕቆብ ከያያ ጋር በመሆን ብሊንዳን ለማየትና ይቅርታን ሊጠይቃት ይመጣል። ከሚስተር ኤሪንኮ ሆቴልም ስራውን እንደለቀቀ ሲነግራት ብሊንዳ በእሱ ላይ ተናዳ ስለነበር ከክፍሏን ታባረዋለች። ነገር ግን ብዙ ሳትቆይ ብሊንዳ ትጸጸትና እሱን ተከትላ ሄዳ ጥንዶቹ መጨረሻ ላይ ይሳሳማሉ። ይህንን የተመለከቱ ጓደኞችና ቤተሰቦችንም ለአዲሱ ፍቅራቸውን በደስታ እየጨፈሩና እየተደሰቱ ፊልማችን እዚህ ጋር ያበቃል።
እንደዚህ አይነት content እንዲሰራላችሁ የምትፈልጉ ከሆነ ተመችቶናል ይቀጥልልን ብላችሁ ጻፉልኝ። ሀሳብ አስተያየታችሁ እዛ comment ላይ አስቀምጡልኝ። በቃ ይመቻችሁ።